እና ምናልባት እናቷ ነች፣ ምናልባት ወንድሟ ነው፣ ምናልባት አባቷ ነው።
ትንፋሽ እስከ መስጠት ድረስ።
እንግዲህ አናውቅም። ያለው ርህራሄ አይተናል። ሁለተኛውን ደግሞ አይተኸዋል።
ልጇ ስለተጠቃችባት የሚገርም ነው።
ሚዳቋን እስቲ ታሪኩ ምንድን ነው?
ይሄ ራሱ እኮ ተጽፎ አንብባ የምትሰራው ድራማ ነው እኮ የሚመስለው። እናት ከስራ የምትመጣ ነው የሚመስለው። አይተህ ከሆነ ልጅ ወድቃለች። መጀመሪያ ላይ የነበረው ነገር አልታየም። አንድ ውሻ ነክሷታል ነገር። ከዛ ድመቷ ደግሞ ስታጽናናት ነበረ። ድመትና ሚዳቆ የማይገናኙ ነገሮች ናቸው። ግን ያው ያላህ ስራ ሆኖ እያጽናናቻት ስትጠብቅ ከስራ መጣች። ያው ዝም ብለህ ቦርሳዋን ይዛ እንደመጣች እናስብ መጣች እና ምን ሆነች ነው ንግግር ቢኖረው እንደዛ ሚል ይመስላል። ምን ሆነች ነው ስትላት እንደዚህ አጽናንታት ይዛት ልትሄድ ስታስነሳት መቆም አልቻለችም። እንደገና ወደቀች። ያን ጊዜ በጣም ጎድታታል ማለት ነው ምናምን ብላ ዞራ የመታትን ስትፈልግ ውሻ ስታገኝ ሄዳ ቀጥቅጣ።
ማነው ልጄን የደበደበብኝ? ቀጥቅጣ ቀጥቅጣ ለቀቀችው።
ይሄ የሚገርም ነገር ነው።
በጣም አስገራሚ የሆነ ታሪክ ነው። ኢንሻአላህ አሚር የተለያዩ ነገሮችን እያዘጋጀልን ነው።
ከዚህ በኋላ ድንቃ ድንቅ ይቀጥላል።
በዚህ በኩል በርካታ ነገሮች አሉ። ወደፊት ኢንሻአላህ በሰፊው ይቀርባሉ።
ወደ ቀጣይ ፕሮግራም ልናልፍ ነው። የሚቀጥለው
ቀጣዩ ፕሮግራም ያው የተለመደው መደበኛ ፕሮግራም ነው። ኪነ ኢስላም ነው።
ኪነ ኢስላም በምን ያጠነጥናል?
ኪነ ኢስላም በስዕል ላይ ያጠነጥናል። ወንድማችን ኢሳ አላህ ነሰረው ወደ ዲን ወደ እስልምና ከመጣ 2 ዓመቱ ነው። ገና በ2 ዓመቱ አልሐምዱሊላህ ጠንካራ ሙስሊም ሆነዋል እና ቀድሞም ይሰራው የነበረው የ art ጥበብ የስዕል ጥበብ አሁንም አልለቀቀውም።
ማሻአላህ ጠንካራ ሙስሊም ነው
በፊት ከነበረበት አሁን ወደ Islamic ሲያደርገው modern abstract ስዕሎችን እየሰራ ነው ያለው። እዚሁ ልታስጨርሰኝ ነው። ለምን ከን እንትን
ኢሳ። መጀመሪያ ግን ኢሳን በተመልካቾቻችን ስም እንኳን ወደ ዲንህ በሰላም መጣህ እንለዋለን።
እንኳን ደህና መጣ። ወደ የቀድሞም እምነቱ ኢስላም ነው፣ የተፈጥሮ ዲን ኢስላም ነው።
የተፈጥሮ ዲን።
ኢሳ በጣም ጠንካራ የሆኑ ስራዎችን እየሰራ ነው ያለው እና እሱን ተዋውቀን ተመልሰን እንመጣለን። ነሺዳን ጋብዝ አስከትለን
አዎ ኢሳ ከጋበዝን በኋላ ያው እንኳን ደህና መጣህ ለማለት በኢሳ ስም አንድ ነሽዳ እንጋብዛቸዋለን።
ቀጥለን ነሺዳ ደስ መርሃባ። ይሄን ተከታትለን ተመልሰን እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሳሚ ታደለ ይባላል። የአሁኑ ስሙ ደግሞ ኢሳ ታደለ። ከ2 ዓመት ወዲህ ነው ኢስላምን የተቀበለው። ከኢስላም በፊት የተለያዩ ሃይማኖቶችን ተቀብሎ አጥንቶ ነበር። እስልምናን ማወቅ ሲጀምር ግን እጅጉን እንደተመሰጠበት ነው ያጫወተን። በተለይም ባለቤቱ ሙስሊም በመሆኗ የእሷ አስተዋጽኦ ቀላል እንደነበረ አውግቶናል። እስልምናን ተቀብሎ በአጭር ጊዜ ውስጥ ቁርአንን በማክተም ኪታቦችን ጀምሮ እንደነበረም ነግሮናል። ኢሳን ለኪነ እስላም ፕሮግራም እንግዳነት ለምን መረጥከው መባሌ አይቀርም። ምላሼም በስዕል ችሎታው ነው።
ስዕል መማር የጀመርኩት ቆይቻለሁ በጣም፣ በ90 ዓመተ ምህረት ጀምሮ፣ ከልጅነት ጀምሮ ማለት ነው የሰራሁት እና international ውድድሮችን እወዳደር ነበረ።
የት ለምሳሌ
አሁን በልጅነቴ አሁን የሆነ international ዓለም አቀፍ የህፃናቶች እንትን የተባለ ኢትዮጵያን ወክዬ ተወዳድሬ ነበረ።
የት
የቻይና ሀገር ውስጥ ነበር የተዘጋጀው፣ 80ዎቹ ውስጥ ምናምን እንትን እርግጠኛ አይደለሁም እንትኑን።
መቼ ነበር?
እና በዛን ጊዜ ውስጥ ሁለቴ ተወዳድሬ ያለው፣ አንዴ ሶስተኛ ወጣው፣ ነሐስ አመጣው። በሁለተኛው ላይ ደግሞ ስወዳደር የወርቅ ሜዳሊያ አመጣው። ከዛ በኋላ ነው በቃ የኔ ፍላጎቱም እየጨመረ መጣ። በቃ እንትኔን ወደዛ ትኩረት አራኩኝ፣ ከትምህርቱ ይልቅ ወደዚህ ወደ ስዕሉ ትኩረት አራኩኝ። ከዛ በኋላ በ professional ነት ተፈሪ መኮንን ውስጥ ለ3 ዓመት ያህል ገብቼ ተማርኩ እና ከዛም በፊት ላይም እነዚህ የግል ኮሌጆች ምናምን ነገር የስዕል ጥበቦች ነበሩ። ማት ስነ ጥበብ የሚባል ነበረ በዛን ጊዜ ውስጥ ማት፣ እዛ ትንሽ ጊዜ አንድ አመት ተምሬ ነበር።
ምን የሚባል ማት?
ከዛ በፊት በስዕሉ ላይ እየሰራው ለገበያ ምናምን አቀርብ ነበር። እንትኑ ሳይኖረኝ ማለት ነው፣ በተሰጥኦ ምናምን ነገር ለገበያ እየሰራው ኤግዚቢሽኖች ምናምን አቅርቤ ነበር ለረጅም ጊዜ። ተምሬ ከተመረኩኝ በኋላም ኤግዚቢሽኖች አቅርቤ ያለሁ ሁለት፣ ከመመረቄ በፊት ወደ 20 ምናምን ኤግዚቢሽኖች አቅርቤ ያለሁ።
ኢስላምን ለማገልገል አሁን ገና ዝግጅት ላይ ነው ያለሁት እና ሁሌ በቃ ሳይ በምሰማበት ጊዜ በ art ኡ ዙሪያ ላይ በጣም የደከመ እንትን አለው እና የሰውን ህብረተሰቡን እንትን ሳስብ ደግሞ የሚያወሩት ነገር ምናምን ስዕል ይዤ ምናምን ሲሄድ ሲያዩኝ በቃ የሰላት ምልክት ሲያዩ በቃ የሆነ እንትን ይላሉ። ሰላም አለይኩም ለማለት ራሱ የሆነ እንትን ይላል። በቃ ሀራም ነው ብለው ያስቡታል ያንን ነገር እና የሆነበትና ያልሆነበት ምክንያት እንትኖች አሉት። ያንን ነገር ራሱ ገና ከመስለሜ በፊት ነው ያንን ነገር ያቆምኩት የነበረው። እነዚህ የሰው figure ምስል
የሰው ምስል መስራት
እነሱን ነገሮች አቁሜ ወደ abstract፣ modern abstract የሚባሉ ስራዎች ላይ ነበር ማመዘን የነበረው። Islamic ሰዓሊዎችም ብዙም አላውቅም። አንድ በዚህ ፕሮግራም ላይ የቀረበ ልጅ ነበረ። ያንን ካየሁኝ በኋላ ስራዎቹን አየሁኝ ምናምን ነገር እና ብዙም ጊዜ አላማዎቹን እንትን ሲለኝ ሲያወራ ሲጠየቅ ምናምን ነገር ያን ያህል ማለት እኔ ያሰብኩትን ቦታዎች ላይ እንትን አላለም ነበረ፣ ትኩረት አላደረገም። እኔ አሁን ያሰብኳቸው ነገሮች ምንድነው? በኢስላም ላይ ብዙ እቅዶች አቅጃለሁ። በኤግዚቢሽኖች የተነሳ ኤግዚቢሽኖችን የማቀርበው አንደኛ ኤግዚቢሽን ስታቀርብ ሰውን ለማስተማር ነው፣ እዚህ ጋር ሰውን ለማምጣት ነው ወደ ስዕል እና Islamic በሆነ ነገር እያስተማርከውም በዛውም ስለ አንዳንድ ነገሮች Islamic እንትኖቹን ታሪክ የሆናቸው ነገሮችን አንዳንድ ነገሮችን በዛ ላይ በቀለም በምን እያደረክ በ composition እያቀራረብክ እየሰራ በዛ ነገር ስታሳየው ትንሽ ወደዚህ ነገር ሊመጣ ይችላል ብዬ ስላሰብኩኝ የመጀመሪያ እቅዴ ኤግዚቢሽን ነበር እና ትንሽ የሆኑ ሰዎችን አነጋግሬ ነበር። በዚህኛው አመት ውስጥ ለማቅረብ አስቤ ነበር። ሳይሳካልኝ ትንሽ ቀረና
Modern abstract እየተባለ በሚጠራው የአሳሳል ዘርፍ እንደተካነ የሚነግረን ኢሳ ኢስላምን በምስል አልባ ስራዎች በተለይም የካሊግራፊ ይዘት ኖሯቸው ዓይንን በሚስቡ የቀለም ቅብ ስራዎችና ግራፊክስ አገለግላለሁ እያለን ነው። ኢሳ ሌላም እቅድ አለው።
አሁን እየሰራ ያለሁት አይ ትንሽ ሀዲሱን ብዙም ስላልቀራሁት ከዛ ውጪ የሆኑ ነገሮች ላይ ነው የምሰራ ያለሁት።
ለምሳሌ
ለምሳሌ አሁን በነቢያችን ሰለላሁ ዐለይሂ ወሰለም በእሳቸው ታሪክ ላይ እየሰማሁ ያንን ነገር የሰዎች አሁን ንገሩኝ እያልኩኝ ነው። ታሪካቸውን እንትን እያልኩ ስለ ነቢያቶች አመጣጥ እና በዛን ጊዜያቶች ውስጥ ነቢያቶች በየመጡ ጊዜያቶች ውስጥ በእያንዳንዱ ነቢያቶች ጊዜ የተፈጠረውን ክስተት የወረደውን ምን አይነት ነገሮች ችግሮች ነበሩ፣ እነዛን ነገሮች በቀለምና በ composition ለመስራት እያሰብኩኝ ነው እና idea ውን ይዤዋለሁ። አሁን ትንሽ hint ኡን ነው በቃ ከሰው መቀበል ያን እዛ ላይ ነገር ነው ያለሁት እና በዚህ ዙሪያ ላይ በጣም ብዙ ሰፊ የሆነ ኤግዚቢሽን ለመስራት ነው ያሰብኩት። ትንሽ ይከብዳል፣ ትግል የሚፈልግ ይመስለኛል። ካየሁት ከሌላው እንትን ይሄኛው ትንሽ ከበድ ብሎኛል። እኔ በዛኛው angle አይቼው ነበር የመጣሁትና ወዲያው ነው በቃ አቆመኝ። ልክ እንቅስቃሴ ሲጀምር አቆመኝ እና ይሄ ነገር እንዴ ምንድን ነው ችግሩ ምናምን ብዬ ሳስብ ሰዎችንም እንደዚህ ስጠይቅ ኡስታዞች ምናምን ሳዋራ ያው የሰው አመለካከት ገና ነው። ሰው ኢስላም እንደዚህ art እንደዚህ ምናምን ስትለው ገና ነው በቃ ደፍሮ እንትን የማለት ባህሪ የለውም። እና ሌላ ነገሮችን ስታሳያቸው ደስ ይላቸዋል። ምስል ያለው ነገር ሲሆን ሌላ ነገሮች ምናምን ሲያዩ wow ምናምን ነገር ይላሉ። እና አንዳንድ አሁን ኡስታዞች የገባቸው ምናምን ሲመጡ እቤት ውስጥ ነው የምሰራው። እቤት ውስጥ display አድርጌ ያዩታል። በዛ ሰዓት በቃ በጣም ነው ደስ የሚላቸው፣ ይማርካቸዋል። እና በሁለት አይነት በ painting እና በ graphics ነው የተመረቅኩት። በሱ እየሰራሁ ነው ያለሁት። እኔ አሁን በዚህ ጉዳይ ላይ ብዙ ነገሮችን ማለት ሙሉ ለሙሉ ወደዚህ መግባት ነው የምፈልገው። በዚህ ስራ ላይ ጠንከር ያለ በቃ እንቅስቃሴ ለማቅረብ ሰውን ህብረተሰቡን በቃ ለየት ያለ አመለካከት እንዲኖረው እንዲመለስ የዚህ አይነት አላማ አለኝ። አሁን እየሰራ ያለሁት ያው በዘመናዊ art ኡ ላይ ነው እየሰራ ያለሁት።
መደበኛ ስራ
መደበኛ ስራ አድርጌ የያዝኩት እሱን ነው። አዎ ማለት ያን ያህል እንትን አይደለም። የሆኑ ወቅቶች አሉት የራሱ ስራው ከሌላ ስራ ለየት ያለ ነገር አለው። የሆኑ ወቅቶች ሲኖሩት በቱሪስቶች ምናምን እንቅስቃሴ ላይ ነው የሚሰራው። ቱሪስቶች ሲበዙ ስራውም አለ፣ ያው ሲቀንሱም ስራውም ይቀዘቅዛል። ማለት ከዚህ ውጪ የሆነን ስራ ነው እያቀረብክ ያሉት። እነዚህን ስራዎች ማቅረብ አልፈለኩኝም። ትንሽ አውርቻቸው ነበረ ዑላማዎቹን ምናምን ሄጄ ይሄን ነገር ለማቅረብ እንትን ብል እንዴት ነው ምናምን ነገር አመለካከታችሁ ማለት ይከለከላሉ ምናምን ስል ይሄን ነገር እንትን ስትሰጥ የአላህ ስም ስላለበት ውስጡ ክብር ላይሰጡት ይችላሉ እና ሌላ ቦታዎች ውስጥ እንደዚህ normal የሆነ ቦታ መቀመጥ አለበት፣ በክብር መቀመጥ አለበት እና በውዱ ሁሉ መነካት ስላለበት ይህን ነገር የምትሰጠው ሰው በእርግጠኝነት ነው ያንን ነገር ለመሸጥ የምትችለው እንጂ ዝም ብሎ መሸጥ አትችልም ሲሉኝ ያን ነገር በቃ በክብር አስቀምጨዋለሁ። አሁን በዚህ ጉዳይ ላይ ረጅም ጊዜ ነው የሰራሁበት። ከ7 ዓመት በላይ ነው የሰራሁት modern abstract በሚባለው ስራ ላይ ማለት ነው። እና ብዙ ጊዜ ከቀለምና ከ composition ነው modern abstract የምታወራበት፣ እንቅስቃሴን፣ የራስን ስሜትና ፍላጎትን የምትገልጽበት በእነዛ ነገሮች ነው፣ በቀለሞች ነው የምታወራው። እና ያን ያህል ብዙም እንትን የመጨረሻው እንትን ደረሱን ባልልም የተሻለ ነገር ያው ከህብረተሰቡም ኤግዚቢሽኖች 20 ኤግዚቢሽኖች አቅርቤያለሁ ብያለሁ። በዛ የመጡት አስተያየቶች ያው ጥሩ ነገር ነው። ያው ጥሩ ነገር አውርተህናል፣ ብዙ ነገር አስተምረህናል ምናምን። ብሔራዊ ቲያትር ጋለሪ፣ አቢሲኒያ ጋለሪ ደንበል፣ ቋሚ ደግሞ ማኩሽ ስራዎች ይቀርባሉ።
ናኩሽ ጋለሪ
አሜሪካ ኤምባሲ ውስጥ እና ቡልጋሪያ ኤምባሲ እና ሌሎቹ ደግሞ በተደጋጋሚ እዛው ትምህርት ቤት ውስጥም አቅርበናል። እነዚህ ያልኩ ቦታዎች ውስጥ ተደጋጋሚ አውጥተናል። በ group ሆነ ነው፣ በ chain እስካሁን ድረስ አላቀረብኩም። አሁን ይሄን እንደምታየው modern abstract በሚባለው system ውስጥ ነው የሰራሁት እና እነዚህ እንትኖች መስጊዶች ምናምን ነገር ጨምሬበታለሁ። በዛ ውስጥ አሁን ይሄኛው የሰራሁት ስዕል የነበረኝን በቃ ኢስላም ውስጥ ከገባሁኝ በኋላ የነበረኝን ስሜት ያገኘሁት፣ ኢስላምን በቃ እንደዚህ ነው ያገኘሁት ብዬ ነበር የሰራሁት በወቅቱ ላይ ማለት ነው። እና እነዚህ light ኦቹ የምታያቸው እዚች ጋር መስጊዷ አለች። ይሄ እንትኑ ነው እና እነሱ ውስጥ ሌሎቹ pattern እንደ pattern አድርጌ ከእንደገና አላህን ነው ምስጋናዎች አሉ፣ የአላህ ስሞች አሉ እና ከነሱ ጋር አድርጌ ያኛውን እንደ ውበትም እነዚህ እንትኖቹ ነጫጭ ነገሮቹ ለኔ በቃ ያገኘኋቸው ተስፋዎች ናቸው። እና bright መሆኑ በቃ ከገባሁኝ በኋላ ያየሁት ነገር ይሄ ሰውን ሌላ አመለካከት የነበረው ነገር bright ነው። በቃ እስልምና በጣም ደስታ ያለው ነገር ነው። ውስጥህ በቃ ነፃነት የሚሰጥ፣ እነዚህ ቀለሞቹ ራሳቸው በቃ ያለውን ነገር እዛ ውስጥ ያሉትን እያንዳንዱ ቀለም አሁን blue ቀለም ተስፋን ነው የሚሰጠን ብዙን ጊዜ ማለት ነው። እነዚህ ቀይ ነገር ወደ ቀይ ወደ dark ምናምን ነገር የሄዱት ደግሞ እነሱ በቃ የዚህ ያለውን የበፊት የነበርኩበትን የተጨቀ የመያዝ አይነት ስሜት ያለውን ነገር ልክ ወደዚህ ነገር ስገባ ያጣኋቸው በቃ የለም የዛ አይነት ስሜት እንደሌለ ለማለት ነው ያንን ነገር የገለጽኩት። እነዚህ መስመሮቹ ህይወትን ነው በቃ የሚያሳዩት። እዚህ ውስጥ የማይቆም በቃ ለትውልድ የሚተላለፍ የሆነ ቀጣይ የሆነ ነገር እውቀትም ኢልምም ሊሆን ይችላል እና የዛን አይነት ስሜት ይፈጥራል ብዬ ስላሰብኩኝ እነዛን ነገሮች በመስመሮች ገልጬዋለሁ። ያኛው ያው ነብያችን ሰለላሁ ዐለይሂ ወሰለም የሚወዱት ቀለም ስለሆነ አረንጓዴ ቀለም አንደኛም የጀነትም ስለሆነ ያንን ለመግለጽ ነው። በቃ ከላይ ይሄን ሁሉ ነገር ስናገኝ ወደዛኛው ደስታ ዓለም እንሄዳለን ለማለት ነው። አላህ የሚወደውን መስመር በትክክለኛው ነገር ያንን ነገር ካደረግን ያው እቺኛዋ ደግሞ ለየት ያለው bubble የሚባል ነገር bubble ካወቅ ማለት ነው። ያን okay bubble ኦች
ለእኔ ሳይሆን ለተመልካቾች ምንድን ነው ተመልካች።
okay bubble ማለት ያው የሆነ ውሃ ውስጥ ኦክሲጅን ወይ የሆነ ነገር እንትን ሲባል የምትወጣ በቃ አየርን ለመሳብ እንትን ስንል የዛ አይነት ስሜት የምታወጣ ነች እና የውሃ ውስጥ አይነት ስሜት ነበረ ይሄንን የሰራሁት። እና በዛ ላይ ግን የሰራኋቸው የአላህን ስሞች በቃ ህይወት የሚሰጠን አላህ ነው። ሁሉን ነገር በቃ ከችግርም ከምንም የሚያድነን አላህ ነው እና ያንን አላህ የሚለውን ነገር እዛ ላይ ጽፌዋለሁ። ከዛ ውጪ የነቢያችን ሰለላሁ ዐለይሂ ወሰለም የእሳቸውን ስም ከትቼበታለሁ። እና እነዚህ ነገሮች ያደረኩት በቃ ያው ያለውን ውሃ ውስጥ የውሃ ውስጥም life ም አላህ ሁሉን ነገር በቃ በዓለም ላይ ያለውን ነገር ሁሉ ፍጥረቶችን ሁሉ እንደሚጠብቅ በማንኛውም ቦታ ብንሆን ያው ከአላህ ውጪ የምንሆንበት ነገር እንደሌለ እና የዛን አይነት ስሜት ለመግለጽ ነው ይሄንን የሰራሁት።
ክቡራን ተመልካቾቻችን ከኢሳ ጋር የነበረን ቆይታ በዚሁ ይጠናቀቃል። ሳምንት በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ።